በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም፣ እንኳን ወደ መክሊት ዘተዋሕዶ YouTube channel በሰላም መጣችሁ። በዛሬው ቪዲዮ 15 ከመጽሐፍ ቅዱስና ከስንክሳር የተውጣጡ ዕውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። ስለ መጽሐፍ ቅዱስና ስለ ሃይማኖታችሁ በጥልቀት ማወቅ ከፈለጋችሁ ይህንን መንፈሳዊ channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት መክሊት ዘተዋሕዶ YouTube channel ን ለብዙዎች እንዲዳረስ like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ምን ያህል እንዳገኛችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ ቅዱሳን መላእክት ሀ ይራዱናል፣ ለ ይጠብቁናል፣ ሐመሩ ሐ ያማልዱናል፣ መ ሁሉም መልስ ይሆናል። ትክክለኛው መልስ መ ሁሉም መልስ ይሆናል። መላእክት ይራዱናል። ኢያሱ ምዕራፍ 5 ቁጥር 13። መላእክት ይጠብቁናል። መዝሙር 90 ቁጥር 11። መላእክት ምስጢርን ይገልጣሉ። ዳንኤል ምዕራፍ 9 ቁጥር 21። በአጠቃላይ ለሰው ልጆች ሕይወትና ድህነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። ጥያቄ ቁጥር 2፣ መላእክት መቼ ተፈጠሩ? ሀ ቅዳሜ፣ ለ እሁድ፣ ሐመሩ ሐ ሰኞ፣ መ ማክሰኞ። ትክክለኛው መልስ ለእሁድ ነው። በዓለመ ሰማይ እግዚአብሔር አምላክ ፍጥረቱን መፍጠር በጀመረበት በመጀመሪያው ቀን እሁድ አስቀድሞ የተፈጠሩት ሰባቱ ሰማያትና መላእክት ናቸው። መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 7 እስከ 8። ጥያቄ ቁጥር 3፣ ከሚከተሉት መካከል ስለ መላእክት ትክክል ያልሆነው? ሀ ቅዱሳን መላእክት የተፈጠሩት በዕለተ ቅዳሜ ነው። ለ መላእክት ለምሕረትና ለመዓት ይላካሉ። ሐመሩ ሐ መላእክት አያገቡም አይጋቡም። መ መላእክት ረቂቃን አካላት ናቸው። ትክክለኛው መልስ ሀ ነው። ቅዱሳን መላእክት የተፈጠሩት በዕለተ ቅዳሜ ሳይሆን በዕለተ እሁድ ነው። ጥያቄ ቁጥር 4፣ ሊቀ መላእክት ቅዱስ ገብርኤል የሚገኘው በየትኛው ሰማይ ነው? ሀ በኤረር፣ ለ በራማ፣ ሐመሩ ሐ በሰማይ ውዱድ፣ መ ኢዮር። ትክክለኛው መልስ ለራማ ነው። ቅዱስ ገብርኤል ከሰባቱ ሊቃነ መላእክት አንዱ ሲሆን የሚኖርበትም ሰማይም ራማ ሲባል አርባብ በተባለ ነገድ ላይ የተሾመ በእግዚአብሔር ፊት በባለሟልነት የሚቆም መልአክ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 19። ጥያቄ ቁጥር 5፣ የስሙ ትርጓሜ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ሀ ቅዱስ ሚካኤል፣ ለ ቅዱስ ሩፋኤል፣ ሐመሩ ሐ ቅዱስ ገብርኤል፣ መ ቅዱስ ኡራኤል። ትክክለኛው መልስ ሀ ቅዱስ ገብርኤል ነው። የእግዚአብሔር መልአክ ቅዱስ ገብርኤል የስሙ ትርጓሜ እግዚ ወገብር፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። መልክዓ ቅዱስ ገብርኤል። ጥያቄ ቁጥር 6፣ ሩፋኤል የስሙ ትርጓሜ ሀ ደስ የሚያሰኝ፣ ለ ቸር፣ ሐመሩ ሐ ቅን፣ መ ሁሉም። ትክክለኛው መልስ መ ሁሉም ነው። ቅዱስ ሩፋኤል ሊቀ መላእክት ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሩፋኤል የሚለው ስም የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ጥያቄ ቁጥር 7፣ ለኖህ መርከብን እየተራዳው ያሰራው የመላእክት አለቃ ማን ይባላል? ሀ ቅዱስ ራጉኤል፣ ለ ቅዱስ ሚካኤል፣ ሐመሮሃ ቅዱስ ሩፋኤል፣ መ መልስ አልተሰጠም። ትክክለኛው መልስ መ መልስ አልተሰጠም ነው። በሦስቱ ሰማያት ካሉት ዘጠኙ ዓለመ መላእክት የአንዱ ወይም የሥልጣናት መሪ ወይም አለቃ ሊቀ መላእክት ቅዱስ ሱሪያል ይባላል። ይህ መልአክ ለኖህ መርከብን እየተራዳው ያሰራው ነው። በሌላ ስሙ እስራሊው ይባላል። የእስራኤል ረዳት እንደማለት ነው። ጥያቄ ቁጥር 8። ጳጉሜ 3 ቅድስት ቤተ ክርስቲያን የቅዱስ ሩፋኤል ሊቀ መላእክት ምን ታከብራለች? ሀ በዓለ ሲመቱን፣ ለ ቅዳሴ ቤቱን፣ ሐመሮሃ ሐናለ፣ መ መልስ የለም። ትክክለኛው መልስ ሐመሮሃ ሐናለ ነው። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜን 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ አብያተ ክርስቲያናት በታላቅ መንፈሳዊ ሥነ ሥርዓት ይከበራል። የሚከበርባቸው ምክንያቶች ሁለት ናቸው። አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን፣ ሁለተኛው ደግሞ ቅዳሴ ቤቱ ነው። ጥያቄ ቁጥር 9። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ መላእክት በየትኛው ሰማይ ላይ ነው የሚኖሩት? ሀ በመንበረ መንግሥት፣ ለ በኢዮር፣ ሐመሮሃ በራማ፣ መ በኤረር። ትክክለኛው መልስ ለ በኢዮር ነው። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ በኢዮር ሰማይ የሚኖሩ መላእክትን ነው። ሊቁ ቅዱስ ኤጲፋንዮስም በሥነ ፍጥረት መጽሐፉ ላይ አራተኛው 10ሩን ነገድ ስማቸውን ኃይላት ሲላቸው፣ እነዚህም ባለሰይፍ ሲሆኑ የእግዚአብሔርን ወዳጆች ሲጠብቁ ጠላቶቹን ይቀጣሉ። የእነዚህ ነገደ መላእክት አለቃቸው ቅዱስ ሚካኤል ሲሆን በኢዮር በአራተኛው ከተማ አስፍሯቸዋል ሲል ይገልጻል። ጥያቄ ቁጥር 10። ከዘጠኙ ሊቃነ መላእክት አንዱ ሲሆን በብርሃናት ላይ ተሹሟል። ሀ ቅዱስ ኡራኤል፣ ለ ቅዱስ ሚካኤል፣ ሐመሮሃ ቅዱስ ራጉኤል፣ መ ቅዱስ ፋኑኤል። ትክክለኛው መልስ ሐመሮሃ ቅዱስ ራጉኤል ነው። ቅዱስ ራጉኤል ሊቀ መላእክት ከዘጠኙ ሊቃነ መላእክት አንዱ ሲሆን በብርሃናት ላይ ተሹሟል። ለአገራችን ልዩ ፍቅር ያለው ይህ ቅዱስ መልአክ ከሄኖክ ጀምሮ የብዙ ቅዱሳን ረዳት ነው። ጥያቄ ቁጥር 11። እመቤታችን ቅድስት ድንግል ማርያምን በቤተ መቅደስ ሳለች ኅብስተ ሰማያት ጽዋ ሰማያት ሲመግባት የነበረው መልአክ ማን ይባላል? ሀ ሊቀ መልአኩ ፋኑኤል፣ ለ ሊቀ መልአኩ ቅዱስ ሚካኤል፣ ሐመሮሃ ሊቀ መልአኩ ኡራኤል፣ መ ሊቀ መልአኩ ሩፋኤል። ትክክለኛው መልስ ሀ ሊቀ መልአኩ ፋኑኤል ነው። የታኅሳስ 3 ስንክሳር ይመልከቱ። ጥያቄ ቁጥር 12። ከሳቴ ምስጢር ወይም ምስጢር ገላጭ መልአክ በመባል የሚታወቀው ቅዱስ መልአክ ስሙ ማን ይባላል? ሀ ቅዱስ ፋኑኤል፣ ለ ቅዱስ ሚካኤል፣ ሐመሮሃ ቅዱስ ኡራኤል፣ መ መልስ የለም። ትክክለኛው መልስ ሐመሮሃ ቅዱስ ኡራኤል ነው። ቅዱስ ኡራኤል ምስጢር ገላጭ ነው። ምስጢር ማናገር የመንፈስ ቅዱስ ሥራ ቢሆንም የተሰወረውን መግለጥ ለመላእክት የተሰጠ ጸጋቸው ነው። ዕዝራ ሱቱኤል ምዕራፍ 13 ቁጥር 38 ይመልከቱ። ጥያቄ ቁጥር 13። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃው ስንተኛ ነው? ሀ ሦስተኛ፣ ለ አራተኛ፣ ሐመሮሃ ሁለተኛ፣ መ አንደኛ።
ትክክለኛው መልስ ሀ ሦስተኛ ነው። ፈታሔ ማኅፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቆች ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ ሦስተኛ ነው። ከከበሩ ከሰባት አለቆች አንዱ አለቃ ሩፋኤል ነኝ እንዲል መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ጥያቄ ቁጥር 14። የስሙ ትርጓሜ እግዚአብሔር ሐኪሜ ነው ማለት ነው። ሀ ሚካኤል፣ ለ ገብርኤል፣ ሐመሮሃ ሩፋኤል፣ መ መልስ የለም። ትክክለኛው መልስ ሐመሮሃ ሩፋኤል ነው። ሩፋኤል ማለት የስሙ ትርጓሜ እግዚአብሔር ሐኪሜ ነው፣ እግዚአብሔር ያድናል፣ ይፈውሳል ማለት ነው። ጥያቄ ቁጥር 15። ከሚከተሉት መካከል ስለ ቅዱስ ሩፋኤል ትክክል ያልሆነው? ሀ ልቡናን ደስ የሚያሰኝ መልአክ፣ ለ ባለመድኃኒት ፈዋሽ፣ ሐመሮሃ ፈታሔ ማኅፀን፣ መ መልስ የለም። ትክክለኛው መልስ መ መልስ የለም ነው። ቅዱስ ሩፋኤል ልቡናን ደስ የሚያሰኝ፣ ባለመድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው፣ በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሔ ማኅፀን፣ እነዚህ የቅዱስ ሩፋኤል ሌሎች መጠሪያ ስሞች ናቸው። ከ15ቱ ጥያቄዎች ምን ያህሉን መለሳችሁ? እርሶም ቤተሰቦም ይሳተፉ። ልጅዎንም በማወዳደር ያበረታቱ፣ ይሸልሙ።